ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁልኝ? እኔ አልሐምዱሊላህ በጣም ሰላም ነኝ። ለዛሬ አዲስ ዜና ይዤላችሁ ቀርቤያለሁ፣ እንደሚከተለው አቀርበዋለሁኝ፣ ተከታተሉ። የ65 ዓመት ኢትዮጵያዊቷ ማርገዛቸው ሳይታወቅ ወንድ ልጅ ተገላገሉ። የአዲስ አበባ ነዋሪ የ65 ዓመት ዕድሜ ባለጸጋ ወይዘሮ ስንዱ ሰውነት ነፍሰ ጡር መሆናቸው እስከወለዱበት ቀን ድረስ ሳያውቁት የወንድ ልጅ እናት መሆናቸው የኢትዮጵያ ዜና አገልግሎት ዘግቧል። ክስተቱ የራሷን ጎረቤቶችና የገርጅ አካባቢ ቅዱስ ጊዮርጊስ ቤተ ክርስቲያን ጀርባ አካባቢ ነዋሪዎችንም አስደንቋል፣ በደስታም አስፈንድቋል። በጠላና በአነስተኛ ጉልት አትክልቶችን በመሸጥ የሚተዳደሩ መሆናቸው የገለጹት ወይዘሮ ስንዱ ከብዙ ዓመታት በፊት ባጋጠማቸው ውርጃ ሳቢያ ልጅ ወልደው ለመሳም ሳይታደሉ እድሜያቸው መግፋቱን ተናግረዋል። ልጅ ወልዶ ለመሳም ባለመታደላቸው ፈጣሪያቸው ልጅ እንዲሰጣቸው ሌት ተቀን ሲማጸኑ ኑረው ተስፋ መቁረጣቸውን የገለጹት ወይዘሮ ስንዱ የወር አበባ ማየት ካቆምኩኝ ረጅም ጊዜ ተቆጥሯል ብለዋል። ግንቦት 16 ቀን 2012 ዓ.ም ሆዳቸው እንዳመማቸው ቁርጠት እንደሚሰማቸው ወደ ስራቸው ለሄዱት ባለቤታቸው በስልክ ተናግረው ነበረ። ባለቤታቸውም የተለመደ የጨጓራ ህመም እንዳለባቸው ቢያውቁም ፈሳሽ ነገርም አየው ማለታቸው ስላሰጋቸው ጎረቤቶቻቸውን ወደ ጤና ጣቢያ እንዲወስዷቸው ያደርጋሉ። ጎረቤቶችም ወይዘሮ ስንዱን ገርጅ አካባቢ ወደሚገኘው ድል ፍሬ ጤና ጣቢያ ይወስዷቸዋል። ምርመራ ያደረጉላቸው ሐኪሞችም ነፍሰ ጡር እንደሆኑ እና ህመሙም ምጥ እንደሆነ በማስረዳት 9 ወር ሙሉ ለምን የሕክምና ክትትል እንዳላደረጉ ሲጠይቁ ነፍሰ ጡር መሆኔን አላውቅም ነበር ማለታቸው ታውቋል። የድል ፍሬ ጤና ጣቢያ ወደ ዘውዲቱ ሆስፒታል በመላክ ወይዘሮ ስንዱን በሆስፒታል ማዋለጃ ክፍል ወንድ ልጅ በምጥ መገላገላቸው ተገልጿል። በአራስ ቤት ወንድ ልጃቸውን የታቀፉት ወይዘሮ ስንዱ ስለ ነፍሰ ጡርነታቸው የሚያውቁት ነገር እንዳልነበረና በአስቸጋሪ የኑሮ ሁኔታ ውስጥም የሚኖሩ በመሆኑ እስከወለዱበት ዕለት ድረስ ከባድ ስራዎችን ይሰሩ እንደነበረ ተናግረዋል። ስለ ባለቤታቸው እርግዝና የሚያውቁት ነገር እንዳልነበረ የገለጹት ባለቤታቸው አቶ ሀብታሙ ገላን ሳያስቡት አባት መሆናቸው ደስታቸውን ገልጸዋል። የተወለደው ልጅ በሙሉ ጤንነት ላይ እንደሚገኝም ተገልጿል። የ65 ዓመቱ ሊቃውንት ተስፋ መስፍን ወይዘሮ ስንዱ የዕድሜ እኩያቸው መሆናቸውን ገልጸው በዚህ ዕድሜያቸው መውለዳቸውን የፈጣሪ ድንቅ ስጦታ ነው ብለዋል። ስላዳመጣችሁ ከልብ አመሰግናለሁ። መልካም ቆይታ።